የረዳን እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። ምስጋናችን ለሱ ነው። ጸልየናል፣ ዘምረናል። ጌታ ይባረክ። ወደ ቃሉ ደግሞ እንሄዳለን። እንድንበት ዘንድ የተሰጠን ስም የትኛው ስም ነው? የሐዋርያት ሥራ ምዕራፍ 4 ከቁጥር 10 ጀምሮ አነበዋለሁኝ። ከቁጥር 10 ጀምሮ የሐዋርያት ሥራ ምዕራፍ 4 ቁጥር 10። እናንተ የሕዝብ አለቆችና ሽማግሌዎች፣ ይቅርታ ከቁጥር 8 ጀምሮ ነው ማነበው። እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን፣ የታወቀ ይሁን። ክብር ለእግዚአብሔር ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ከላይ ኢየሱስ ክርስቶስ ብለዋል፣ ድውዩ የተፈወሰበት ስም። ከዚህ ውጪ በሰማይና በምድር በነፍስም በስጋም መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ብቸኛ ስም ይህ ነው ብለው ጴጥሮስና ዮሐንስ አረጋግጠው ለሕዝብ ሽማግሌዎችና አለቆች ሲያስረግጡና ሲናገሩ እናያለን። በዚህ ዘመን በእግዚአብሔር ቃል መስታወትነት የዘመኑን መልክ ስንመለከትና በክርስትና ስም የተቋቋሙ ሰዎች ስም ያወጡላቸው ድርጅቶችን ስንመለከት መዳን በተለያዩ ፍጡራን ስም እንደሆነ በማድረግና በማስመሰል በማስተማር በስተት ጎዳና የሰው ልጆችን ሕይወት ወደ ጥፋት እየመሩ ያሉበት አስቸጋሪ የሆነ ዘመን ላይ ነው ያለነው። ለመሆኑ ፍጡራን ስማቸው ሲጠራ ማዳን ይችላሉ? የስማቸው ኃይል ማዳንና መፈወስ ይችላሉ? የትኛውስ ሐዋርያ ነው በሐዋርያት ዘመን በቤተክርስቲያን የመጀመሪያዎቹ ዘመናት በፍጡር ስም አጋንንት ያወጣ፣ ድውይ የፈወሰ፣ የመላእክትን ስም ጠርቶ ከነሱ በፊት የነበሩ ሰዎችን ስም ጠርቶ ያዳነ የትኛው ሐዋርያ? እንደዚህ አይነት ትምህርት እንዴት መጣ? እንዴት ገባ? ምክንያቱም ሐዋርያት በአራት ነጥብ የሚዘጉት እንድንበት ዘንድ የተሰጠን ስም ኢየሱስ የሚለው ነው፣ ሌላ ስም የለም ብለው ነው የዘጉት። ይሄ ስም ጉልበት ያለው ስም ነው። ሃሌሉያ! ኢየሱስ የሚለው ስም እግዚአብሔር ለዘመናት ደብቆት የኖረው፣ ከስልጣናትና ከአለቆች ተደብቆ የኖረ፣ ዘመኑ ሲደርስ ግን በጌታ በኢየሱስ ክርስቶስ የመምጣት ጊዜው ሲደርስ በመልአኩ በገብርኤል በኩል እግዚአብሔር አስይዞ ከሰማይ የላከው ራሱ ንጉሱ ስሙን በመልአኩ ለማርያም እንዲነገር ነው የተደረገው። የመጀመሪያው ስም አፈትልኮ ከእግዚአብሔር ዘንድ ሲወጣ ለገብርኤል ነው የደረሰው። ከገብርኤል ቀጥሎ ማርያም ናት የሰማችው። ከዛ ዓለሙ ሁሉ ሰማ። ይሄ ብቸኛ ምርጥ ስም፣ ተወዳዳሪ የሌለው ስም፣ በሰማይና በምድር የከበረ ስም፣ ጉልበት ሁሉ የሚንበረከክለት ስም፣ እሳት ያለው ቅባት ያለው ስም፣ አጋንንትን የሚያስጨንቅ ስልጣን ያለው ስም፣ powerful የሆነ ስም ከማንኛውም ፍጡር ስም ጋር ሊነጻጸር አይችልም። ኪዳን እግዚአብሔር ከህዝብ ጋር አዲስ ኪዳንን ሊያደርግ ዘመኑ ሲደርስ ይህንን የኪዳን ስም ነው በገብርኤል አማካኝነት ወደ ትውልዱ ያመጣው። በብሉይ ኪዳን ዘመን እግዚአብሔር የሚጠራባቸው የራሱ የሆኑ ስሞች አሉ። በጣም ብዙ ስሞች። እዛ ዝርዝር ውስጥ ከገባን በጣም ረጅም ጊዜ ስለሚወስድ አልገባም ወደዛ። በአዲስ ኪዳን አሁን እግዚአብሔር ለትውልዱ መዳኛ አድርጎ officially ሰማይ የሰጠን ስም የትኛው ነው የሚለውን ትውልዱ እንዲያውቅና እንዲረዳ። ገብርኤል ራሱ ተአምር የሆነበት ስም ነው። እስኪናገር ድረስ ጨንቆታል ሲወርድ።
በቃ በደስታ የሚያፍነከንክ የመጀመሪያውን ስም ለገብርኤል ሲነገረው እየዘለለ ነው መጥቶ ለማርያም ሲያበስራት የምናየው። በጣም በሚገርም ደስታ ደስ ይበልሽ እያለ፣ በቃ ደስ ይበልሽ እያለ ኢየሱስ የሚለውን ስም የሚጠራ እየተጠላና እየተገፋ ከቤተ ክርስቲያን እየተሰደደ ያለበት ዘመን ስለሆነ ከመጽሐፍ ቅዱስ ጋር አግድም ተለያይቶ አግድም የሚሄድ ትውልድ ስለሆነ ለዚህ ህዝብ የዚህ ስም ታላቅነት ሊነገረው ይገባል። የክርስቶስ ኢየሱስን የስሙን ጉልበትና ኃይል ለካደች ቤተ እምነት የክርስቶስ ኢየሱስ የስሙ ታላቅነት ሊነገራት ይገባል። ባዶ መስቀል ለጨበጡ ካህናት የኢየሱስን የስሙን ጉልበት ሊነገራቸው ይገባል። በዚህ ላይ ደግሞ አጋንንትን የሚያወጡ አንዳንድ ባህታዊና አጥማቂ ነን የሚሉ በርኩሳን መናፍስት በኩል share የሚሰሩ ባለ ድግምትና ጠንቋይ አጥማቂዎች የኢየሱስን ስም ከሌሎች ነገሮች ጋር ቀይጠው የሚጠሩ ቁጭ ብለው እንዲማሩና እንዲሰሙ። ከየት የመጣ ትምህርት ነው ይሄ? የኢየሱስን ስም ከሚካኤልና ከገብርኤል ጋር እየጠራ አጋንንት አውጣ የሚል ስም ትምህርት አለ መጽሐፍ ቅዱስ ውስጥ? ድሮስ እንደዚህ አይነት ትምህርት ነበረ? ይሄ የማን አሰራር ነው? የርኩሳን መናፍስት አሰራር ነው። ድብቅ ሴራ ነው። ከሰውየው ማንነት ውስጥ ከሴትየዋ ማንነት ውስጥ ያ አጋንንት ሊወጣ አይችልም። አጋንንት ወጣላቸው ተፈወሱ የተባሉ ሰዎች ተመልሰው ሲመጣባቸው ሲሞቱ እያየን ነው። ራሳቸውን ሲያጠፉ እያየን ነው። መኪና ውስጥ ዘለው ሲገቡ እያየን እየሰማን ያለን። በኢየሱስ ክርስቶስ ስም ካልሆነ በስተቀር ጠላት ሊወጣ አይችልም ከሰው ህይወት። አጋንንት ሊወጡ በሽታ ሊፈወስ አይችልም። የማንም ስም እንደዚህ አይነት ስልጣን ስለሌለው ማጠጋጋት አያስፈልግም። ገና ክርስቶስ ከመወለዱ በፊት ወደዚህ ዓለም ከመምጣቱ በፊት ሰው ሆኖ ከመገለጡ በፊት በነቢያት ዘመን ስለ ኢየሱስ ክርስቶስ ስም ጠርተነው ስለምንድንበት ስለዚህ ሕያው ስም መጽሐፍ ቅዱስ ላይ ኢዩኤል ምዕራፍ 2 ቁጥር 32 ላይ እንዲህ ሲል ተጽፏል። ትንቢቱ በጣም አስገራሚና በተለይም ከሮሜ ምዕራፍ 10 ጋራ አብሮ ተያይዞ የሚፈታ ስም ነው፣ የትንቢት ክፍል ነው። ኢዩኤል ምዕራፍ 2 ቁጥር 32 እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ አለ። የእግዚአብሔርን ስም የሚጠራ ሁሉ ምን ይላል? ይድናል። ስለዚህ የኢየሱስ ክርስቶስ ስም የእግዚአብሔር ስም ነው። ምክንያቱም እሱ ራሱ ማን ነው? እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። ጸጋንና እውነትን ተመልቶ በእኛ አደረ። ስለዚህ የእግዚአብሔር ስም ኢየሱስ የሚለው ስም ለዘመናት ተደብቆ የኖረ እግዚአብሔር ፍጥረቱን ለማዳን ልጁን ሲልክ አብሮ የሚገልጠው ልዩ ኃይል፣ ምናልባት በዚህ ዓለም ላይ ትልልቅ ኃይል የምንላቸው ጥርቅሞች ይኖራሉ። ኒኩለር ልንል እንችላለን። ትልቁ ኃይል ማለት ብዙ ነገር damage ሊያመጣ የሚችል፣ ለብዙ ነገር ደግሞ ለብዙ ቴክኖሎጂ ደግሞ አቅም ሊፈጥር የሚችል፣ ለጥፋትም ለልማትም ሰዎች ኃይልን አጠራቅመው ሊጠቀሙበት ይችላሉ። የኢየሱስ ክርስቶስ ስም ውስጥ ያለው የታመቀ ኃይልና ጉልበት በምድር ላይ አሉን ከምንላቸው የረቀቁ ቴክኖሎጂዎችና ኃይሎች ሁሉ የበለጠ ነው። ደግሞ ለቅድስና፣ ለጽድቅ፣ ለእግዚአብሔር መለኮታዊ ስራ፣ ለመንግስቱ መታነጽ ሰዎች እንዲጠቀሙበት ለሰው ልጆች ተሰጥቷል። ይህ ስም የሚሰራው ልብ ውስጥ ካለ እምነት ጋር፣ ይህ ስም የሚሰራው ደም ውስጥ ካለ እምነት ጋር። እምነት የሌለው ሰው ስሙን ዝም ብሎ ቢጠራው ለውጥ ላያመጣ ይችላል። ስሙ የሚሰራው ልብ ውስጥ ካለ ነገር ጋር ነው። ልብ ውስጥ ካለ እምነት፣ የማይሸረሸር እምነት።
የማይወድቅ እምነት፣ የማይጠፋ እምነት፣ የሚሰራ እምነት ጋራ አብሮ የሚገለጥ ኃይል ነው ያለው። የእግዚአብሔርን ስም የሚጠራ ሁሉ ይድናል። በዚያን ዘመን መድኃኒት የሚሰበክላቸው አሉ አለ። ክብር ለእግዚአብሔር ይሁን። በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። የምስራቹ ኢየሱስ ነው። ኢየሱስ የሚሰበክላቸው ይገኛሉ። ይህንን ስም ከሌላ ከማንም ፍጡር ጋር አታነጻጽሩ። አንዱ ችግር እሱ ነው። ቀይጠው ስሙን የሚጠሩ እግዚአብሔር የሚካኤል ስም ቢያድን ኖሮ መጀመሪያውኑ የኢየሱስን ስም ባልደበቀ ነበር። ቆጥቦ ነው ያስቀመጠልህ። Okay፣ የምትሰራበት የምትድንበት ስም ነው። በስጋም በነፍስ የምትድንበት ስም ነው። የማርያም ስም የሚያድን ቢሆን ኖሮ መጀመሪያ እግዚአብሔር የኢየሱስን ስም ባልሰጠ ነበር። ስለማያድን ነው። ትዝታው እንደሚለው ስም ማርያም የሚለው ስም ያምኑ፣ ሌሎችም ይጠሩበታል። በአረብኛው መሬማ ማለት ነው። ገብርኤል የሚለው በአረብኛው ጅብሪል ማለት ጅብሪል ተብሎ የሚጠሩ ሰዎች አሉ። ማይክል፣ ሚካኤል ተብሎ የሚጠሩ ሰዎች አሉ። ከነዚህ ሁሉ ስሞች ግን የሚበልጠው ስም የትኛው ነው? ኢየሱስ የሚለው ስም ነው። እንድንበት ዘንድ የተሰጠን ስም የሚለው ቁልፍ ነው። እንድንበት ዘንድ መዳን ከዚህ ስም ውጪ የለም። በቃ አለቀ። ከዚህ ስም ውጪ መዳን የሚባል ነገር የለም። ስሙ ነው እያልኩ ያለሁት ስሙ የሚያድን ስም ነው። ይሄንን ስም የሚጠራ ምን ይላል? ይድናል። ኢየሱስ እያለ የሚጠራ ይድናል። ዘመንህን ሙሉ ማርያም እያልክ ብትኖር እየማልክ በሷ ስም ሚካኤል፣ ገብርኤል፣ ልደትዬ፣ ኪድዬ እያልክ ብትውል አትድንም። እግዚአብሔር ምስክሬ ነው፣ አትድንም። የምትድነው ኢየሱስ የእግዚአብሔር ልጅ እንደሆነ አምነህ ስሙን ስትጠራ ነው። ኢየሱስ ስትል፣ ክርስቶስ ስትል። በአዲስ ኪዳን በስጋዌው ዘመን የተሰጡት ስሞች አማኑኤል፣ ኢየሱስ ክርስቶስ፣ መድኃኔ ዓለም፣ የዓለም መድኃኒት ተብሎ ተጠርቷል። አማኑኤል የሚለውን በማቴዎስ ምዕራፍ 1 ላይ እናገኘዋለን። ኢሳይያስ ምዕራፍ 7:14 ላይ እናገኘዋለን። ኢየሱስ የሚለውን በአዲስ ኪዳን ሁሉም ቦታ ላይ እናገኘዋለን። ክርስቶስ የሚለውንም እናገኘዋለን። ብዙ ቦታ ነው ያለው። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይለናል ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ። የመጣው የሚመጣው የተቀባው እሱ ነው ብለን ስናምን በኢየሱስ ማለት መድኃኔዓለም የሚለውን ቃል የዮሐንስ መልእክት ምዕራፍ 4 እና የዮሐንስ ወንጌል ምዕራፍ 4 ላይ ተጠቅሶ እናገኘዋለን። ከነዚህ ሁሉ ደግሞ ለየት ያለው ኢየሱስ የሚለው ከሰማይ የመጣው ስም ይሄ ነው። ይሄ ስም ብርቅ ስም ነው። በጣም ድንቅ ስም ነው። መላእክት ይሄንን ስም ሲሰሙ ተገርመዋል። እንዴት ይሄንን ስም ሳንሰማ ይሄን ሁሉ ዘመን ተቆጠረ? ሃሌሉያ! ላንተና ለኔ ለመዳኛችን፣ ላንቺና ለኔ ለኛ ለመዳናችን እግዚአብሔር ያስቀመጠው ሕያው ስም ነው። ይህንን ስም አለመውደድና አለመጥራት ማለት መረገም ነው፣ ጥፋት ነው፣ እድለቢስ መሆን። ሰው እንዴት ይህንን ስም ሌላው ችግር በዚህ ዘመን የምናየው ይህን ስም ለመጥራት የሚሳቀቁ ሰዎች በኢየሱስ ስም ሲሉ አይናቸውን ስለሚያጉረጠርጡባቸው፣ አይናቸውን ስለሚያፈጡባቸው ኢየሱስ ለማለት እየፈለጉ የማይችሉ ሰዎች አሉ። እንዴ ተፈች እንጂ እህቴ፣ ኤፍታ በኢየሱስ ክርስቶስ ስም። ክርስትና ያለዚህ ስም አይሰራም። ሌላ እምነት ከሆነ ሌላ እምነት ሌላ ስም መጠቀም ነው። ክርስትና ከሆነ ኢየሱስ ወደሚለው ስም መምጣት መቻል ያስፈልጋል። የምንድንበት ስም ይሄ ስም ነው። የምንድንበት ስም ይሄ ስም ነው። እንዴት ትሳቀቃላችሁ ኢየሱስ ለማለት? በጣም በሚገርምና በሚያሳዝን ሁኔታ በአብያተ ክርስቲያናት ውስጥ ያሉ ብዙ የቤተክርስቲያን አገልጋዮች፣ የወንጌል አገልጋዮች ተገፍተው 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 የወጡት በዚህ ስም ነው። አሁንም በተለያየ ስፍራ በዚህም በአገር አሜሪካ፣ በአገር ቤትም፣ በአውሮፓም፣ በአውስትራሊያም በተለያዩ ስፍራዎች በተለይ ኦርቶዶክስ ውስጥ ሆነው ኢየሱስ የሚሉ ጀርባው ይጠና ይባላል። ጀርባውን ካጠኑ በኋላ ኢየሱስን ነው የሚያገኙት። የኔን ጀርባ ብትፍቅ ኢየሱስን ነው የምታገኘው። ሃሌሉያ፣ ክብር ለእግዚአብሔር ይሁን።
የአገልጋዮችን ወንጌል ብለው ጨክነው የወጡ ሰዎችን ጀርባ ብታጠና ኢየሱስን ነው የምታገኘው። ከጀርባም ከፊትም ሌላ ነገር የለም፣ ኢየሱስ ነው። ኢየሱስን እንሸሽገው ዘንድ አንችልም። እሱ የእግዚአብሔር ልጅ ነው። እሱ የይሁዳ አንበሳ ነው። እሱ ስልጣን ባለው ስሙ ዛሬም ድረስ የሚያድን ነገም የሚያድን እሱ ነው። ሊፈርድ የሚመጣ እሱ ነው። Wrong የሆነ ሃይማኖታዊ ግንዛቤና የተበላሸ የሰዎች ትምህርት እየሰማችሁ ከእግዚአብሔር ቃል ውጪ እንዳትሆኑ። ኢየሱስን የሚያስጥልሽ፣ ኢየሱስን አትጥሪ የሚልሽ መንፈስ የረከሰ መንፈስ ነው። የአጋንንት መንፈስ ነው። የጥልቁ አሰራር ነው። እንደዚህ አይነት ምክር ኢየሱስ አትበሉ የሚሉ፣ ምነው አበዛችሁ የሚሉ፣ ስሙን አትጥሩ የሚሉ ተነቅሎ እየወጣ ኢየሱስን በነፃነት እያመለከ ነው። እግዚአብሔርን አመሰግናለሁ። እንደዚህ ብዬ ለመናገር እድል ተነፍጎኝ ነበረ ረጅም ዘመን የኖርኩት። ኢየሱስ ጌታ ነው ለማለት፣ እንዴ ኢየሱስ ያድናል ለማለት ሰው አንደበቱን እንትን ብሎ ታስሮ የሚኖርበት ስፍራ እንዴት ነው እዛ ቦታ የሚኖረው? ምን እሰራለሁ? ጌታዬን በነፃነት ማላመልክበት ብልጭልጭ ደርቦ መኩነስነስ እኮ የእግዚአብሔር መንግስት ውስጥ እኮ አያስገባም። ኢየሱስ ነው የሚያስገባው። እመን፣ በዚህ ስም እመኝ፣ ጥሪው። የእግዚአብሔርን ስም የሚጠራ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። መዳን የምትፈልጊ ከሆነ በስጋም በነፍስም ለስጋሽ በሽታ ማለት በዚህ ዓለም ስንኖር በስጋችን ላይ ለሚከሰቱ በሽታዎች የኢየሱስ ስም ካንሰር ይፈውሳል። የኢየሱስ ስም HIV ይፈውሳል። የኢየሱስ ስም ካንሰር ይፈውሳል። በተለያዩ አካሎቻችን ላይ የሚወጡ እጢዎች ይሟሽሻሉ በኢየሱስ ክርስቶስ ስም። ሃሌሉያ! ይሄ ነው የኢየሱስ ስም። የነፍስ ደግሞ በሽታ አለ፣ ኃጢአት። ከኃጢአት መገላገል የምትፈልጉ በኢየሱስ ክርስቶስ ስም እመኑ፣ ትድናላችሁ። ኢየሱስን የማይጠራ ስም ለመዳን ምንም አይነት ዋስትና የለውም። በቃ እንዴት ብሎ ነው የሚድነው? እግዚአብሔር ብቸኛ የመዳን መንገድ አድርጎ ያስቀመጠው ጌታ ኢየሱስን ነው። ኢየሱስን መቀበል ካልቻልክና መጥራት ካልቻልክ አትድንም። በቃ ቁልፉ እሱ ነው። ይሄንን ነው ኢዩኤል በምዕራፍ 2 ቁጥር 32 ላይ የሚናገረው። ኢዩኤል የተናገረውን ደግሞ ሮሜ ምዕራፍ 10 ላይ ቅዱስ ጳውሎስ ለሮም ክርስቲያኖች በክርስቶስ ኢየሱስ ስም በማመንና ስሙን በመጥራትና confess በማድረግ የዘላለም ሕይወትና ድነት እንደሚገኝ ሲናገር እንደዚህ አለ። ከላይ ጀምሮ አነበዋለሁ። ሮሜ ምዕራፍ 10 ከቁጥር 6 ከቁጥር 5 ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። በብሉይ ኪዳን ሕግን በመፈጸም ነበረ ጽድቅ የሚገኘው። ነገር ግን የትኛውም ሰው ሕግን ስላልፈጸመ ጻድቅ ተብሎ የተጠራ አንድም የለም። ከእምነት የሆነ ጽድቅ ግን እንዲህ ይላል። አሁን ከእምነት የሆነ ጽድቅ ነው በአዲስ ኪዳን። አማኙ ያምናል፣ ከዛ በኋላ ይናገራል፣ ይጸድቃል። That's it፣ ይጸድቃል። ከጸደቀ በኋላ ደግሞ ይድናል፣ የዘላለምን ሕይወት ያገኛል። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል። ይህ ክርስቶስን ለማውረድ ነው፣ የወጣውን ለማውረድ ነው። ወይም በልብ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ኢየሱስ እንደሞተ ከሰማያት እንደወረደና ከማርያም እንደተወለደ በሰው ቁመና በምድር ላይ እንደተመላለሰ፣ እንዳስተማረ፣ እንደፈወሰ፣ እንደተሰቀለ፣ እንደሞተ፣ እንደተቀበረና በሶስተኛው ቀን ከሞት ሞትን ድል አድርጎ ከመቃብር እንደተነሳ፣ እንዳረገና በአባቱ ቀኝ እንዳለ የማይታመን መንፈስ ይሄ የክርስቶስ መንፈስ አይደለም፣ የእግዚአብሔር መንፈስ አይደለም። ስለዚህ ማን ወጣ ማን ወረደ አትበል። የወጣውንና የወረደውን ላለመቀበል ነው እንደዚህ አይነት ምክንያት የሚሰጡት። የሚያምታታ ከሆነ ሞቱን ትንሳኤውን የማይቀበል ከሆነ በጌታ የሚያምን አይደለም። በአፍህ በልብህም ሆኖ ቃሉ ቀርቦልሃል። በአፍህና በልብህ ሆኖ ቃሉ ቀርቦልሃል። በልብህ ምታምነው በአፍህ ምትመሰክረው ሆኖ ጽድቅ በአፍህና በልብህ ቀርቧል።
በቃሉ በኩል የምትጸድቅበትና የዘላለምን ሕይወት የምታገኝበት ዘላለማዊ ምስጢር ቀርቦልሃል። የቀረበውን ነገር መውሰድ፣ በአፍ መመስከርና በልብ ማመን ያለብህ አንተ ነህ። እንዴት ነው የምንድነው ለምትሉ ሰዎች፣ መዳን እንዴት ነው ለምትሉ ሰዎች፣ የዘላለምን ሕይወት ማገኘው እንዴት ነው ለምትሉ ሰዎች፣ እግዚአብሔር ዳግመኛ ካልተወለድን ወደ እሱ መንግስት እንደማንገባ ተናግሯል። ለዚህ ነው ትልቁን ሰውዬ ሽማግሌውን ኒቆዲሞስን ኢየሱስ ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም ያለው። የዮሐንስ ወንጌል ምዕራፍ 3 ላይ መወለድ ያስፈልጋል። የሚወለደው ሰው ዳግመኛ ተወለደ የምንለው በዚህ እምነት መሰረት በህሊናው አምኖ በልቡ አምኖ ተቀብሎ ይሄንን ሲያውጅ የኢየሱስ ክርስቶስን ሞትና ትንሳኤ የክርስቶስ ኢየሱስን ጌትነት ሲያውጅ ያኔ ድነት ይፈጸማል። በእግዚአብሔር ቃል መሰረት መንፈስ ቅዱስ ይወልደናል ዳግመኛ። እሺ፣ ይህም የምንሰብከው የእምነት ቃል ነው አለ። በአፍህም በልብህም ሆኖ ቀርቦልሃል አለ። በአፍህም በልብህም ሆኖ የቀረበልህ ነገር ምንድነው አለ? እኛ የምንሰብከው የእምነት ቃል ነው አለ። ይሄ የእምነት ቃል እኛ የምንሰብከው የእምነት ቃል እሱ ነው በልብህም በአፍህም የቀረበልህ። ስንናገረው ተናገር፣ እመን ስንል እመን፣ እመኝ። ከዛ በኋላ ድነት ይፈጸምልሻል። የምንሰብከው የእምነት ቃል ነው። ሰባኪው አምኖ መናገር አለበት። የሚሰማው ሰው አምኖ መቀበል አለበት። ሰባኪው አምኖ መናገር አለበት። የሚሰማው ሰው ደግሞ አምኖ መናገር አለበት። ኢየሱስ ጌታ እንደሆነ ምን እንደሆነ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። አይገርማችሁ? ጌትነቱን በአፍህ መመስከር አለብህ። ሁሌ ኢየሱስ ጌታ ነው ለማለት የምትሳቀቁ ሰዎች ኢየሱስ ክርስቶስ ጌታ እንደሆነ መመስከር ካልቻላችሁና ከአፋችሁ ይህንን በእግዚአብሔር መንፈስ አጋዥነት ማውጣት ካልቻላችሁ ድነት የሚባል ነገር የለም። የዘላለም ሕይወት የሚባል ነገር የለም። አታገኙ። ቃሉ ነው የሚለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ከሞት ተነስቷል። ኢየሱስን ከሞት ያስነሳው መንፈስ ብሎ እንደተናገረው ከሞት እንደተነሳ እግዚአብሔር ከሞት እንዳስነሳው ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። በልቡ ሲያምን ይጸድቃል፣ በአፉ ሲመሰክር ይድናል። ድነት የዘላለም ሕይወትን ማግኘት ትፈልጋላችሁ? መዳን ትፈልጋላችሁ? ከኢየሱስ ስም ጋራ በኪሎ ሜትር የተራራቃችሁ ሰዎች ቅረቡ። ኢየሱስ ጌታ እንደሆነ እመኑ። ከሞት እንዳስነሳው እመኑ፣ ተናገሩ፣ መስክሩ፣ confess አድርጉ። ያን ጊዜ እግዚአብሔር በዛው ቅጽበት የእግዚአብሔር ቅዱሱና ብሩኩ መንፈስ ይወልዳችኋል። በተናገራችሁት ቃል ውስጥ ልደታችሁ ይፈጸማል። ክብር ለእግዚአብሔር ይሁን። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ቀለል ብሎ ስለመጣ ነው አይደለ? ስግደት የምትጨምሩበት፣ ጾም የምትጨምሩበት፣ ልክ እንደዛ ካላደረጋችሁ አትድኑም የተባለ ይመስል ሰዎች የቆለሉባችሁን ስርዓት በመፈጸም እድሜ ዘመናችሁን የምትተጉ ሰዎች ከንቱ ድካም ነው። ድህነት በሰገድከው ቁጥር ቢሆን ኖሮ ሌሎቹ ይድኑ ነበር ከኛ በላይ ሰባት የሚሰግዱት። ድህነት በማመንና በመናገር ነው። ከሰው የሚያስፈልግ ለድነት የሚከፈል ቅንጣት ታህል ዋጋ የለም። የሰዎች ጽድቅ በእግዚአብሔር ፊት የመርገም ደም የነካው ጨርቅ ማለት ነው። ትርጉም የለውም። እንኳን ያንተ ጽድቅ በነ ኢዮብ ዘመን የተሰራው ጽድቅ እንኳን በእግዚአብሔር ፊት ዋጋ ቢስ ነው። ምንም ትርጉም የለውም። ለዛ ነው ልጁ የመጣው፣ ኢየሱስ የመጣው። የሰው ልጅ ጽድቅ በእግዚአብሔር ሊያውም እኮ abstract የሆነ ጽድቅ ነው። ዛሬ እውነት ቢናገር ሰው ነገ ሐሰተኛ ነው። ዛሬ ንጽህና ቢስማማው ነገ ርኩሰት የሚስማማው ማንነት ነው ያለው። በስጋው ባይበድል በመንፈሱ የሚበድል ነው፣ በንግግር የሚበድል ነው። ሰው በገዛ ራሱ ሊጸድቅና ሊድን እንደማይችል እግዚአብሔር ስላወቀ ብቸኛ የመዳን መንገድ የኢየሱስ ክርስቶስን ስም አድርጎ ሰጠ። ስለዚህ ኢየሱስ ጌታ ነው ስትል ድነት ይፈጸምልሃል አለ መጽሐፍ ቅዱስ።
ለምን? እስቲ ላንብብላችሁ። ኢዮብ መጽሐፈ ኢዮብ ላይ ምን ይላል? ኢዮብ ሰው በጽድቁ ይድናል? ጾሞ ጸልዮ ለድሃ ሰጥቶ ለድሃ አብልቶ እንጀራ ድርቆሽ ሰጥቶ ፍርፍር ሰጥቶና ዳቦና ጠላ እንትን ብሎ ይድናሉ? አይድንም። አይድንም። እሱ እንደውም ጽድቅ አይደለም፣ የረከሰ ነገር በእግዚአብሔር ፊት የረከሰ ነው የሰው ጽድቅ። ምንም ትርጉም እርባና የለው። ስለዚህ መጀመሪያ ሰውየው ምን ማድረግ አለበት? ማመን፣ ከዛስ መመስከር። ሲመሰክር ይድናል። ምክንያቱም ሰው በስራው አይጸድቅምና አይድንምና። ኢዮብ ምዕራፍ 15 14 ላይ መጽሐፈ ኢዮብ ምዕራፍ 15 ቁጥር 14 ላይ ንጹህ ይሆን ዘንድ ሰው ምንድነው ይላል። ንጹህ ይሆን ዘንድ ሰው ምንድነው? ለመሆኑ ንጹህ መሆን ይችላል ሰው? የእግዚአብሔር ቸርነት ካልረዳው እኮ ማንም ሊድን አይችልም። የክርስቶስ ኢየሱስ ስም የተሰጠን ለዚህ ነው። እንድንበት ዘንድ የተሰጠን ስም መዳን ስለማንችል፣ ማንም ሰው ሊድን ስለማይችል፣ ካለ ኢየሱስ መትረፍ ስለማይችል እንድንበት ዘንድ የተሰጠን ብቸኛ ስም ኢየሱስ ነው። የተሰቀለልህ የሞተልህ ሞትን ድል አድርጎ የተነሳው የእግዚአብሔር ልጅ ኢየሱስ። ሃሌሉያ። ንጹህ ይሆን ዘንድ ሰው ምንድነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድነው? ከሴት የተወለደ ጻድቅ ይሆናል ወይ? የለም፣ አይሆንም። እነሆ በቅዱሳን ውስጥ እንኳን አይታመንም። ቅዱሳን እንደዚህ አድርገው፣ ቅዱሳን እንደዚህ ሰርተው ተዘቅዝቀው ባህር ውስጥ ሆዳቸው ውስጥ አሳ እየዋኘ ተዘቅዝቃ እከሌ የምትባለዋ በአንድ እግሩ 7 ዓመት ቆሞ ጸልዮ ጻድቁ እውር ለአሞራ አይኑን ሰጥቶ እንደዚህ አድርጎ ከሌ የሚባለው ጻድቅ ከሌ ቅዱስ ከሌ ቅዱስ ቅዱስ እየተባለ የሚሰጠው ስም ብዛት በክርስቶስ ካመነ ነው ቅዱስ የሚባለው። እንዴ ኢየሱስ ጌታ ነው ብሎ ካመነ ነው። ሞቱን ትንሳኤውን ካመነ ነው። ሌላ ምንም አይነት መንገድ የለም። የለም መዳኛ። በቃ በቅዱሳን ውስጥ እንኳን አይታመንም ማለት አይታመንም። እግዚአብሔር በማንም ጽድቅ ስለማይታመን ልጁን ላከ። ሃሌሉያ። በቃ መፍትሄ እሱ ነው። እሱን ላከው። የአብን የጽድቅ criteria ያሟላው የእግዚአብሔር ልጅ ኢየሱስ ክርስቶስ። እግዚአብሔር አብ ያስቀመጠውን የጽድቅ ኮታ ያሟላውና ለሰው ልጆች መስዋዕት ሆኖ የአብን ልብ በደስታ ያፍነከነከው መስዋዕት ኢየሱስ ነው። ማንም ሰው በጽድቁ አይድንም፣ ወደፊትም አይድንም፣ እስካሁንም አልዳንም። ሊድን የቻለውም በኢየሱስ ነው፣ የሚድነውም በኢየሱስ ብቻ ነው። እንድንበት ዘንድ የተሰጠን ስም። ስለዚህ በቅዱሳኑ እንኳን አይታመንም አለ ኢዮብ። ቀጠለና ሰማያትም በፊቱ ንጹሃን አይደሉም አለ። ሰማያት የቀደሙት እንኳን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ስለወረዱ፣ ዲያብሎስ ከመላእክት ወገን ስለወደቀ፣ እሱን ያመኑበት ደግሞ አብረው ስለረገፉ በመላእክትም አይተማመንም፣ በቅዱሳንም አይተማመንም። የገዛ ጽድቁ ነው እግዚአብሔር ደስ ያሰኘው፣ የገዛ ልጁ ነው ደስ ያሰኘው። አንተ የምትድነው፣ አንቺ የምትድኘው እግዚአብሔር ለመዳን ባስቀመጠው criteria በኢየሱስ ክርስቶስ ብቻ ነው። ማመን ነው የሚጠበቀው ካንተ፣ ትንሳኤውን ማመን፣ የተነገረህን ቃል በንጹህ ልብ በቅንነት መቀበል፣ በስብከት ሞኝነት የሚመጡትን ለማዳን ነው የእግዚአብሔር ኃይል የተገለጠው። አምነህ የምትናገር ከሆነ ትድናለህ። ስለዚህ ሰው በጽድቁ አይድንም። ሮሜ ምዕራፍ 3 ላይ ይሄንኑ ቃል ይናገራል ቅዱስ ጳውሎስ። ታዲያ ምንድነው ተስፋው የሰው ልጅ? የሰው ልጅ ተስፋ ኢየሱስ ብቻ ነው። እንደዚህ ይላል ሮሜ ምዕራፍ 3 ቁጥር 11፣ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ። የሰው ልጅ ማንነት እንዲህ ነበረ በቃ። ስለዚህ ሰው ካልዳነ ይሄ ይመለከተዋል። ምን የሚለው ጉሮሯቸው እንደተከፈተ መቃብር በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንን መራራነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። እግዚአብሔርን መፍራት ከሌለብህ አልዳንክም። ሰው መዳኑ የሚረጋገጠው እግዚአብሔርን መፍራት ሲጀምር ነው። በነገራችን ላይ ሰው ሲድን ነው የእግዚአብሔር መንፈስ ወደ ውስጡ የሚገባው። የገባው የእግዚአብሔር መንፈስ ለዳነው ድህነት በቂና ተመጣጣኝ የሆነ ህይወት እንዲኖር የሚያደርገው ወደ ውስጡ የገባው የእግዚአብሔር መንፈስ ነው። ሃሌሉያ። ኢየሱስ የተሰጠን ስም ምን እንድንል እንድንልበት። መዳን ትፈልጋለህ? ይህን ስም ጥራ። ይህን ስም የማትጠራ ከሆነ አትድንም፣ አትድንም። ለዚህ ነው ጳውሎስ በአፍ በልብህ ሆኖ ቃሉ ቀርቦልሃል የሚለው። ኢየሱስ ጌታ እንደሆነ እመን፣ መስክር፣ ትድናለህ። ይሄን ካለ በኋላ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ኢሳይያስ የተናገረው ሌሎች የተናገሩትን በሙሉ ያመጣዋል ማለት ነው። በልብ አምነህ ስትመሰክር በዚህ በእግዚአብሔር ልጅ በእርሱ የሚለው ቃል በእግዚአብሔር ልጅ የሚያምን አያፍርም። በአባቱ ፊት ይመሰክርለታል ክርስቶስ፣ እሱ መስክሮለታልና በእግዚአብሔር ፊት አያፍርም። በአይሁዳዊና በግሪካዊ ሰው መካከል ልዩነት የለምና በህዝብና በአሕዛብ መካከል አሁን ልዩነት የለም። ምንድነው? ሁሉ በደለኛ ነው፣ ሁሉ ኃጢአተኛ ነው። ህዝብ ተብለው ህግ ተሰጥቷቸው ስርዓት ተሰርቶላቸው የኖሩ ባለ ህግ፣ ባለ ስርዓት፣ ባለ ታቦት የነበሩ እስራኤላውያን ሆኑ ካለ ህግ የኖሩት አህዛብም ሁሉም በኃጢአት አንድ ሆነዋል ነው የሚለው ጳውሎስ። ስለዚህ መፍትሄው ምንድነው ሲል አንዱ ጌታ የሁሉ ጌታ ነውና ለሁሉ የመጣ አንድ ጌታ። ክብር ለእግዚአብሔር ይሁን፣ ምስጋና ለስሙ ይሁን። ለህዝብም ለአሕዛብም የመጣ አንድ ጌታ የሁሉ ጌታ ነው። እሱ ለሚጠሩት ሁሉ ባለጠጋ ነው። እንዴት ደስ ይላል! ኢየሱስ ባለጠጋ ጌታ ነው። ክብር ምስጋና ለስሙ ይሁን። ስለዚህ የባለጠጋ ነው። ምን የሚሰጥ? የዘላለምን ህይወት የሚሰጥ ባለጠጋ። የትኛውም በምድራችን ላይ ያለ ባለጠጋ ገንዘብ ሊሰጥህ ይችላል እንጂ ህይወት ሊሰጥህ አይችልም። የትኛውም የተንቦረቀቀ ሀብትና ንብረት ያለው ሰው ቢሆን፣ ቢሊዮነር ቢሆን፣ multi billionaire ቢሆን ህይወት ሊሰጥህ አይችልም። ገንዘብ እቃና toy ሊገዛ ይችላል እንጂ ህይወት አይገዛም። የእግዚአብሔርን መንግስት ሊሰጥ የሚችለው ባለጠጋ ጌታ ኢየሱስ ነው፣ ከሰማይ የወረደው። ይሄንን ስም ነው የተሰጠን ምን እንድንል? እንድንድንበት፣ እንድንድንበት። የጌታን ስም የሚጠራ ሁሉ ይድናልና። በነፍስም በስጋ መዳን ትፈልጋለህ? የጌታን ስም ጥራ። እሱ ማን ነው? ኢየሱስ። የዮሐንስ ወንጌል ምዕራፍ 3 ላይ የጌታን ስም ባለመጥራት የማይድኑ እንዳሉ በመጥራት ደግሞ የሚድኑ እንዳሉ ሲያስረግጥ እንዲህ አለ። ቁጥር 16 ጀምሮ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በአንዱ በእግዚአብሔር ልጅ ስም ስላላመነ፣ በስሙ ስላላመነ፣ በእግዚአብሔር ልጅነቱ ስላላመነ አሁን ተፈርዶበታል። ወደፊት የለም። አሁን ፍርዱን ተቀብሎ አጠናቆ ይሄዳል። ራሱን ለእሳት ራሱን አመቻችቶ ይሄዳል። በቃ የኢየሱስን ስም ነው እንደሚገፋው በዚች ምድር ላይ? የኢየሱስ ስም ነው እንደ በቤተክርስቲያን ውስጥ የሚገፋው? በዛ መዝሙር ቀንሱ የሚባለው የኢየሱስ ነው። ለማን እንድትዘምሪ ነው የተጠራሽው? ለማን እንድትዘምር ነው የተጠራኸው? እያግበሰበስክ የምትጠራው ስም በሙሉ አይጠቅምህም። የኢየሱስን ስም ጫፍ አይደርስም። አንተ የምትታወቀው በኢየሱስ ስም ነው። በእግዚአብሔር ፊት፣ በአብ ፊት ሰዎች የሚታወቁት አሁን በክርስቶስ ኢየሱስ ነው። መጠቅለያው ክርስቶስ ነው። የፈለገ ውድ ስጦታ ተገልጦ ሳይጠቀለል በመጠቅለያ ደግሞ ትንሽም ቢሆን ተጠቅልሎ በአክብሮት በጌጠኛ መጠቅለያ ተጠቅልሎ የመጣ ስጦታ ሁለቱ አንድ አይነት ሚዛን የላቸው። ሰውየውን ማክበራችሁን የምትገልጡት፣ መውደዳችሁን የምትገልጡት ስጦታውን በምን አይነት መንገድ ሰጣችሁት ነው። በምን አይነት motive፣ በምን አይነት መጠቅለያ። አሁን እዚህ አሜሪካ ውስጥ ለልደት፣ ለ anniversary፣ ለሌላም ነገር ለምርቃት ስጦታ ይሰጣል። ከነ እቃው ነው የሚታየው። ማለት መጠቅለያው ራሱ ሰውየው respect አለው ወይ ለሚሰጠው ስጦታ። ይኸው እግዚአብሔር ሃሌሉያ በልጁ ነው ዓለሙን መጠቅለል የሚፈልገው። የተጠቀለልከው በኢየሱስ ነው፣ የምትጠቀለለው በኢየሱስ ነው እንጂ በሌላ ስም አትጠቀለልም። እግዚአብሔር አንድ ዓላማ አለው። በመጨረሻው ዘመን ያለው ዓላማውና እቅዱ ደግሞ በክርስቶስ ኢየሱስ ሁሉን መጠቅለል ነው። ስለዚህ በየትኛው ስም ነው የተጠቀለልሽው ነው? ይተፋል ማሽኑ። በሌላ ስም ተጠቅልሎ የመጣ ይተፋል። ወደ ውጪ ነው፣ ignore ነው የሚያደርገው። በኢየሱስ ተጠቅልሎ የመጣ ብቻ ነው ገቢ የሚሆነው፣ ገቢ የሚሆነው፣ ገቢ የሚሆነው። በሌላ ስም ተጠቅልለሽ ከመጣሽ ትተፊያለሽ ወደ ውጭ። የለማ ድነት የለም። በኢየሱስ ብቻ። አብ ይሄንን ነው የሚፈልገው። ተጠቅልለ ግባ፣ ተጠቅልለ ግባ። እርቃኑን መጥቶ በጨርቅ እንደ ደሃ የተጠቀለለው አንተን ጠቅልሎ ለአብ ሊያቀርብህ ነው ኢየሱስ የመጣው። ያንተን እርቃን ቢታጠብ የማያልቀውን ኃጢአትህን፣ ኃጢአትሽን፣ የኔን በደል ያንተን በደል፣ የኔን ኃጢአት ያንቺን ኃጢአት አጥቦና አንጽቶ በራሱ ጠቅልሎ ነው ለአብ ያቀረበን። ለአብ የቀረብከው በክርስቶስ ኢየሱስ ነው። በማንም ስም ልትቀርብ አትችልም። በማንም ስም። በሩ አንድ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚገባ የለም ነው የሚለው። በስጋው በኩል በመጋረጃው ወደ አብ ልንገባ ድፍረት አለን ነው የሚለው የዕብራውያን ጸሐፊ። ስለዚህ ኢየሱስ ነው መግቢያው። ኢየሱስ ነው መድኃኒት። ስሙ ነው መድኃኒት። ስለዚህ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል። ተፈርዶበታል። ሌላ ማረጋገጫ የዮሐንስ ወንጌል ምዕራፍ 1 እዛው ላይ ምዕራፍ 1 ቁጥር 12 የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ በምኑ ለሚያምኑት? በስሙ ለሚያምኑት። በማንም ስም ማመንህ አያድንህም። በማንም ስም ማመንሽ አያድንሽም። ይህ የነጠረ የህይወት ቃል ወንጌል ነው የምናገረው። የምትድኑበትን ቃል ነው የምናገረው። መዳን በኢየሱስ ክርስቶስ ብቻ ነው። ለተቀበሉትና በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በስሙ ማመን ማለት ሌላ ስም በሱ ላይ አለመደረብ ማለት ነው። እሱን ብቻ መጥራት ማለት ነው። እሱን እየጠራህ ሌላ ደግሞ ቅራቅንቦ ሰብስበህ የምታስገባ ከሆነ ፈረሰ ማለት ነው። ብቻውን ስሙ በቂ ነው። መቼ አነሰና አብ የኢየሱስ ስም አነሰኝ ብሎ ነው ወይ የፍጡር ስም የምትደራርቡበት ላዩ ላይ? ዘንቢል እንኳን ማንጠልጠያ አለው እየተባለ ብዙ የዘንቢል ማንጠልጠያ ብዙ እውነት ነው እንደሚመስሉት ምሳሌ ባለ ብዙ ዘንቢልና ከረጢት ናቸው። ባለ ብዙ ከረጢት ጣል በኢየሱስ ክርስቶስ ስም ወጋው። የከረጢት መንፈስ፣ የዘንቢል መንፈስ፣ ይሄ ብዙ ድሪቶ ተሸክሞ የሚዞር የለም። አንድ ነው መንገዱ፣ አንድ፣ እሱም ኢየሱስ። እንድንበት ዘንድ የተሰጠ ሌላ ስም የለም። ኢየሱስ የሚለው በቃ። ይህን ስም የሚጠላ የተረገመ ነው። ስለዚህ በማንም ስም አጋንንት እንድታወጣ አልተፈቀደልህም። በማንም ስም፣ በኢየሱስ ስም ብቻ፣ በኢየሱስ ስም ብቻ። ኩሎ ዘያፈቅሮ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። ላንብበው እስቲ። ኢየሱስን የማይወድ ማንም ቢኖር እርሱ የተረገመ ነው። አለቀ። ወደህ ትጠራዋለህ፣ ትጠራዋለህ። መዳን ከፈለክ ትጠራዋለህ። በቃ ድርድር የለም። የማትጠራው ከሆነ ደግሞ ምንድነህ? የተረገምክ ነህ። የተረገምሽ ነሽ። የኢየሱስን ስም ሲጠራ የምትደነብሪ ከሆነ፣ ሌላውን ስም ኪድዬ ልደትዬ እያልሽ እየፈጠርሽ የምትጠሪው ስም comfortable እያደረገሽ ኢየሱስ ሲባል የምትሸማቀቂ ከሆነ፣ ትከሻሽ የሚሰበሰብ ከሆነ፣ ጣትሽን በጥርስሽ የምትነክሺ ከሆነ፣ ፀጉርሽ የሚቆም ከሆነ፣ የምትደነግጪ ከሆነና ሌላም ሰው ሲጠራ የምትናደጂ ከሆነ ክፉ መንፈስ አለ። የተረገመ መንፈስ አንቺ ውስጥ አለ። በእርግጠኝነት ነው የምናገረው።
ቃሉን የሚለው ጳውሎስ ነው። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 23 ላይ፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 23። ለምን ከ21 ጀምሮ አላነበውም? እንደው ሰፋ እንድናደርገው። እኔ ጳውሎስ ይህን ሰላምታ በገዛ እጄ ጽፌአለሁ አለ። ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። አንድን ሰው ስትወዱት ነው ስሙን ደጋግማችሁ የምትጠሩት። አንዲት ሴት አንድን ወንድ እንዳፈቀረች የሚታወቀው ስሙን በቀን ውስጥ ብዙ ጊዜ ደጋግማ ስትጠራ ነው። የወደድሽው ነገር ጣዖት ነው። በመንፈሳዊ ዓለም በመንፈስ በደንብ ስሙኝ፣ እግዚአብሔር ምስክሬ ነው። በመንፈሳዊ ዓለም ከእግዚአብሔር ውጪ ደጋግማችሁ የምትጠሩት የፍጡራንን ስም ከሆነ የምትጠሩት ያ ስም ጣዖታችሁ ነው፣ የግል ጣዖታችሁ ነው። እግዚአብሔር አይፈልግም እንዲህ አይነት ነገር። ስርዓት እንድንይዝ ነው እግዚአብሔር የሚናገረው። ቀኑን ሙሉ ማርያምን እያለ የሚውል ሰው ጣዖቱ ማርያም ናት። ማርያም የምትባል ጣዖት አለችው ማለት ነው። ቀኑን ሙሉ ሚካኤል እያለ የሚውል ሰው ካለ ጣዖት ነው ሚካኤል ለርሱ። ጣዖት የማይሆንብህ የቱ ነው ካልከኝ ኢየሱስ። ኢየሱስ የሚለው ብቻ ነው ጣዖት ማይሆን። እንድንጠራው የተሰጠን officially ከእግዚአብሔር ዘንድ የተለቀቀ ስም ስለሆነ ገብርኤል ይዞ ሲመጣ አሁን ኢየሱስ የሚል ሰው ከሃዲ ወይም ደግሞ መናፍቅ ተብሎ የሚጠራ ከሆነ the first person in the world የእግዚአብሔርን ልጅ የኢየሱስን ስም ይዞ የመጣው ገብርኤል ስለሆነ የመጀመሪያው ጴንጤ ወይም ደግሞ መናፍቅ ገብርኤል ነው ማለት ነው በእናንተ አመለካከት። ሁለተኛዋ ከሰማይ ገብርኤልን ሰምተናል። ከምድር ደግሞ የመጀመሪያዋ ጴንጤ ማርያም ናት ማለት ነው። 30,000 ጊዜ ለምን ጴንጤ ስትል አትውልም? 30,000 ጊዜ መናፍቅ ተሐድሶ ምናምን ብዙ ነው ያው የምታወጡት ስም። የምትፈልጉትን ብትሉ የምትፈልጉትን ኢየሱስን ያገኘ ሰው ከሰው ንግግር ከሰው አመለካከት ውጪ ነው። አሁን እዚህ ላይ እንኳን የምጽፉትን ነገር አላየው። ምክንያቱም እኔ መናገር ያለብኝን ነው የምናገረው፣ እውነትን ነው የምናገረው። በቃ የዳንኩበት ሕያው ስም ነው የኢየሱስን ስም። አታስጥለኝም፣ ማንም አያስጥለኝም፣ ማንም። ለዚህ ነው ሲጀምር ማን ነው ከልካዩ ላዳነኝ ስዘምርለት ብዬ የጀመርኩት። ኢየሱስ ያድናል። የተረገመ ሲሆን ሰው አይጠራም፣ እርጉም ነው በቃ። እንዴ እኔ እሱን የት አውቀዋለሁ ያሉኝ መሪጌታ አሉ ኦርቶዶክስ ቤተክርስቲያን ውስጥ። ይሄ እናንተ ምንድነው ኢየሱስ ኢየሱስ የምትሉት ሲሉኝ፣ ኢየሱስን አያውቁትም እንዴ? እሱ እኮ ነው ከሰማይ የወረደው መድኃኒት፣ ታዲያ ማን ብለን እንጥራ ስላቸው እኔ እሱን የት አውቀዋለሁ፣ እኔ ከዚህ ምድር የሆነችዋን ማርያምን ነው የማውቀው ብለው እርፍ አሉ። እንደዚህ አይነት የክህደት ጭልጥ ያለ የክህደት መንፈስ በቤተክርስቲያኒቱ ውስጥ የሚሰራው በቃ ይደነብራል። ኢየሱስ ሲባል ሳያውቀው እኮ ነው፣ ውስጡ ያለው መንፈስ ነው። ያልበዋል፣ ጺሙን በመስቀል ያሻል፣ ይፈትጋል። በቃ በጣም ነው የሚደነግጡት። በጣም ነው ኢየሱስ ሲባል ክቡ ነው የሚሉት። በቃ መተሻሸት ነው ከወንበር ላይ። ተመልከቷቸው። ወንጌል ስንሰብክ ከኋላ የተቀመጡ ሰዎችን ስትመለከቱ የሚቁነጠነጥ ብዙ ነው የሚቁነጠነጥ፣ በቃ comfort አይሰማውም። ለምን? መንፈሱ ነዋ። ወጋው በጌታ በኢየሱስ ስም ያዘልላል እንጂ ይሄ መንፈስ የኢየሱስ ስም ሲነሳ ደስታ ሐሴት ነው ሊከበን የሚገባው። እንድንበት ዘንድ የተሰጠን ስም የኢየሱስ ክርስቶስ ስም ነው። ሌላ ስም የለም። ይሄንን ቃል የሚገርማችሁ ኦርቶዶክስ ውስጥ በቅዳሴ ላይ አሁን ያነበብኩላችሁን ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 21 ላይ ያለውን ቃል በግዕዝ ይሉታል። ግን ጳውሎስ ያላለውን ጨምረው ጨማምረው ስለሆነ ሁሉ ጊዜ የሚጽፉት ሁሌ ያልተጨመረ ነገር አታዩ። ምንም ነገር ላይ የትኛውንም ሲናገሩ በቃ እንትን ብለው እና ገጽ 67 ላይ 136ኛው ክፍል ላይ ዲያቆኑ የጳውሎስን መጽሐፍ ሊያነብ ሲወጣ የሚለው ነገር አለ። ዋናው ዲያቆን የሚለው ምንድነው? ኩሎ ዘያፈቅሮ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ወዘኢየአምን ልደቶ ማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ ከምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። ትእዛዝ ነው ይሄ። ምን ማለት ነው? ጳውሎስ ያለውን አንብቤላችኋለሁ። ጳውሎስ የሚለው ምንድነው? ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ጌታችን ሆይ ና፣ የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ ፍቅሬ በክርስቶስ ኢየሱስ ከሁላችሁ ጋር ነው ነው የሚለው። የማንንም ስም እዚህ ውስጥ አላስገባም። ተመልከቱ እነሱ የሚሉትን። ጌታችን መድኃኒታችንን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን፣ ይኸውላችሁ የሚጨምሩትን፣ ከቅድስት ማርያም መወለዱን የማያምን ሰው ሁሉ እንግዳ እስከሚሆን ምጽአቱ ድረስ ጳውሎስ እንደተናገረ የተለየውን ይላል ወይ? አይልም። በሁለት ወገን በሶስት ወገን ድንግል እያለ አይደለም የጻፈው ጳውሎስ። ምንድነው ያለው? ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ነው። የተረገመ ይሁን ነው። እንደው ይሁን፣ የተረገመ ይሁን። ይሄ ይሰራል፣ active ነው። ለሚያምን በረከቱ ይሰራል፣ ለማያምን እርግማኑ ይሰራል። የረገማችሁት የተረገመ ነው፣ የባረካችሁት የተባረከ ነው፣ የፈታችሁት የተፈታ ነው ስለሚል አማኝ በሙሉ ይህ ኃይል ስላለው ጳውሎስ የተናገረው ይህ ነገር ይሰራል እስከ ዓለም መጨረሻ ድረስ። እኔ የምናገረው ነገር ይሰራል። ኢየሱስ ክርስቶስን የማይወድና ስሙን የማይጠራ፣ ወዶ የማይጠራ የተረገመ ነው። የተረገመ ይሁን። ይኸውላችሁ አምነው ስለማይጠሩት እንደው ክርስቲያን ለመባል ኢየሱስ ይላሉ ለመባል የሚጠሩ ስለሆነ እርግማን ነው የሚሆንባቸው። አያምኑማ። አምኖ ከሆነ ሰው ሌላ የተደረቱ ነገሮችን ይሄ ዘንቢልና ማንጠልጠያ የሚሏቸውን ነገሮች በሙሉ ማስወገድ መቻል አለባቸው። በኢየሱስ ክርስቶስ ስም የፈረሰ ይሁን። ሁሉም ለራሱ የዳነ ሰው ነው። ጳውሎስ ለራሱ የዳነ ሰው ነው። ጴጥሮስ ለራሱ የዳነ ሰው ነው። ሐዋርያት ለራሳቸው የዳኑ ናቸው። ሰባው ለራሳቸው የዳኑ ናቸው። የተከተሉት ሁሉ ለራሳቸው ሲሉ ወንጌል ሰብከው አልፈዋል። ለእኛም ለእነርሱም የሞተው ግን አንድ ነው። ለግሪክም ሰው ለሕዝብም ለአሕዛብም የሞተው አንድ ጌታ ነው። የሁሉ ጌታ ባለጠጋው ጌታ አንዱ ነው። እሱን እናምናለን። ስሙን አምነን እንጠራለን፣ እንድናለን። ለምን? ስለምንወደው። ስለዚህ ከዚህ የተለየ ወንጌል እየሰበኩ የሚናገሯችሁ ሰዎች በሙሉ በተረገመ ህይወት ውስጥ ነው ያሉት። ከዚህ የተለየ ወንጌል ማንም ቢሰብክላችሁ ከሰማይ መልአክ እንኳን ቢሆን የተረገመ ይሁን ተብሎ ተጽፏል። ገላትያ ምዕራፍ 1 ቁጥር 6 ላይ። ከዚህ ወንጌል አሁን ከተናገርኩት በመጽሐፍ ተገልጦ ካለው በክርስቶስ ኢየሱስ በማመን የሚገኝ የዘላለም ሕይወትና መዳን አለ ከሚለው ትምህርት ውጭ፣ ኢየሱስ የሚለው ስም እንድንበት ዘንድ የተሰጠን ብቸኛ ስም ነው ከሚለው ውጪ በከሊትም በከሌም መዳን ይቻላል ብሎ የሚያስተምር ቢኖር የተረገመ ይሁን። ደግሞ የተረገመ ነው ነው የሚለው፣ የተረገመ ነው። ስለዚህ እርግማን ስትቅሙ እንዳትኖሩ፣ እርግማን ስትጠጡ እንዳትኖሩ፣ ወደ ህይወት መንገድ ወደ ኢየሱስ እንድትመጡ በየስማችሁ የሚጠራችሁ ጌታ እውነተኛው እረኛ የበጎች በር የተባለው የናዝሬቱ ኢየሱስ የእግዚአብሔር ልጅ ከሞት የተነሳው በእግዚአብሔር ቀኝ ያለው ስላንቺ ስለኔ ስለ ሁላችን የሚማልደው አማናዊው ሊቀ ካህን እኛን ካህናትና ነገስታት ያደረገን ብሩኩ የእግዚአብሔር ልጅ ኢየሱስ ስለሆነ በሱ በማመን እንድናለን። ከሱ ውጪ ድህነት የለም። ከሱ ውጪ ፈውስ የለም። ብቸኛ ስም ኢየሱስ ክርስቶስ ነው። ስለዚህ ስሙን ጌጣችን አክሊላችን ስለሆነ አክብረን ልንይዘው ይገባል። አትሳቀቁ እህቶቼ፣ ወንድሞቼ። የኢየሱስ ስም የሚጠራበት በነፃነት የሚመለክበት ቦታ ብትሄዱ ይሻላችኋል። የክርስቶስ ኢየሱስ ስም ተውጦ በሌሎች ነገሮች በሙሉ ተደብቆ ከውስጥ ሌሎቹ ነገስታት ታቦት ወጥቶ የሚዘመርላቸው ጣዖታት ከበሮ ተይዞ ቀጤማ እየተጎዘጎዘ በጤና አዳምና በሉባንጃ የሚከበሩ ኢየሱስ ሲባል ደሙ ይፈላል። ኢየሱስ ሲባል ደም ስሩ ይገታተራል።
ኢየሱስ ሲባል ዱላ ይመዛል፣ መቋሚያ ይመዛል። አለማወቅ አለመገንዘብ ነው። ህሊናቸውን እንዲያበራ እንጸልያለን። በጌታ በኢየሱስ ስም፣ በክርስቶስ ኢየሱስ ስም ላይ የዘመተ ሰራዊት በሰዎች አድሮ በኦርቶዶክስ ቢሆን፣ በካቶሊክ ቢሆን፣ በሌሎችም አብያተ ክርስቲያናት ቢሆን በክርስቶስ ስም እንዳይሰራባቸው የዘጋ መንፈስ፣ ጣዖት እንዲመለክ ህዝቡን ከመስመር ያወጣ መንፈስ በጌታ በኢየሱስ ስም አሰራሩ ሁሉ የፈረሰ ይሁን። የኢየሱስን ስም የሚጠራ ሁሉ ምን ይላል? ይድናል። ስለዚህ ስሙን ከፍ አድርገን እንይዛለን። ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። ከሰማይ የመጣ እንጀራ ነው እሱ፣ ብዙ በሽተኞች ፈውሷል ቀሚሱ። አንጠረጥረውም ዛሬም ገናና ነው። ሞትን አሸንፎ በአባቱ ቀኝ አለው። ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። አምነን ወጥተናል፣ እናሸንፋለን። በምስጋና ገና ምድርን እንከድናለን። ቢዋጋንም ጠላት መች ይቋቋመናል? የማይሞተውን ስም ከፍ አድርገን ይዘናል። ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። ከማር ይጣፍጣል ስሙ ላንደበቴ፣ ከእርሱ ጋር ካለው አይደክምም ጉልበቴ። የሰው ፍቅር ሆኖ መውደድ ያበዛልኝ እርሱን አውቀዋለሁ ሌላ ማንም የለኝ። ተራሮችን ሁሉ ያንቀጠቀጥንበት የተፈራ ስም ነው። አልፋና ኦሜጋ ዘላለም የሚኖር ዛሬም ገናና ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስሙ ምግባችን ነው። ሃሌሉያ! ክብር ለስሙ ይሁን። እንድንበት ዘንድ የተሰጠን ስም ሌላ የለም። ሐዋርያት ድንቅ ያደረጉበት፣ ሽባዎችን የተረተሩበት፣ ለምጻሞችን ያነጹበት፣ ርኩሳን መናፍስትን ከሰው ሕይወት የሰደዱበት፣ ቃሉን በጉልበትና በኃይል የተናገሩበት ስም፣ ስልጣን ያለው ስም ይህ ስም ነው። ቤተክርስቲያን ከፍ አድርጋ ልታሳይ የሚገባት ስም ይሄ ነው እንጂ የፍጡራንን ስም አይደለም። ስለዚህ ወደ እውነተኛው የወንጌል ትምህርት እንድትመለሱ፣ ወደ እውነተኛው ወደሚያድነው ስም እንድትመለሱ፣ ይህንን ስም የቤታችሁ ዋልታና ምሰሶ እንድታደርጉ በጌታ ፍቅር አሳስባለሁኝ። የረዳን እግዚአብሔር ስሙ ይባረክ። በሚቀጥለው ሳምንት ሮብ እንገናኝና በሌላ ርዕስ ጌታን አብረን እናገለግላለን። ስሙ የተባረከ ይሁን። እግዚአብሔር የዘላለም አምላክና አባት እናመሰግንሃለን። ስለረዳህን ስምህ ይባረክ። ይሄ የሰጠህንን ብቸኛ ስም ከፍ አድርገን እንድናሳይ እንድንጠቀምበት ደግሞ እግዚአብሔር የዘላለም አባት ይህንን ስም ጥለው በብቸኝነት ባዷቸውን በዚህ ክፉ ዓለም በትግል የሚኖሩትን ነፍሳት እንድታስብ የስምህን ኃይል እንድታስታጥቃቸው ጸልያለሁ። ወደ ተውት ስም እንዲመለሱ፣ ወደሚያድነው ስም እንዲመጡ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት እንዲሆንላቸው ጸለይኩኝ። ጸሎታችንን ስለሰማህን ደግሞም ስለምታደርገው ስምህ ለዘላለም ይባረክ። ጻድቅና ቅዱስ ብሩክ በሆነው ልጅ በጌታ በኢየሱስ ስም አሜን። ተባረኩልኝ። ወዳችኋለሁ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ። ሻሎም።